ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 21ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ያበቃው አይደንና ኦስማን ወደ አንድ ቦታ ሄደው አይደን ከሰው ጋር ተደባድቦ ልጆቹ ደግሞ የአይደንን ሽጉጥ ያዩ እነሱም አይደን ላይ ሽጉጥ አውጥተው ልትገለን የመጣህ በማለት አይደንን ሊተኩሱበት ሲሉ የጀሚሌ ጎረቤት አይደንን ሲያተርፈው ነበረ። እንዲሁም ኦስማን ለአባትህ ሄጄ እናገርብሃለሁ፣ በተደጋጋሚ ችግር ውስጥ እያስገባኝ ነው፣ ዛሬ እኮ ሞተህ ነበር፣ አሁን ለአባትህ ነው የምነግረው ብሎ አባቱ ወዳለበት ቦታ ሄዶ ስለ አይደን ሊነግረው አይደን አይደን እያለ እያለ አይደንም ተው እባክህ አትንገረው ብሎ ሲለምነው በመጨረሻ ግን ኦስማን የመጨረሻ ጊዜያችን ነው ብሎ ሌላ ነገር ነግሮት ሲለያዩ ነበረ። ዛሬስ ምን ይፈጠር ይሆን? አብራችሁን ቆዩ። ኦስማን አሁን መሄድ አለብኝ ብሏቸው አይደንና አባቱን ጥሏቸው ይሄዳል። አይደንም ወደ ቤቱ ይሄድ ሲነሳ አባቱ ይህንን የጀመርኩትን ጨርስልኝ፣ እኔ አንድ የምሄድበት ቦታ አለኝ ብሎ ለአይደን ስራውን ሰጥቶ አባቱ መሄድ ይጀምራል። አይደንም እየተነጫነጨ ስራውን መስራት ይጀምራል። የመቴ ጓደኞች ሱቁ ውስጥ ገብተው እየጨፈሩ መቴን ለማዝናናት ይሞክራሉ። መቴ ግን ምንም ደስተኛ አይደለም። አንደኛው በተለይ እየዘፈነ ጠረጴዛ እየመታ ቢጨፍርለትም መቴ ግን ብዙም ደስተኛ አይደለም። እንደውም መቴ ጓደኛው እየዘፈነ ሲጨፍር በጣም ይማረራል። ከዛም ሙዚቃውን ይዘጋዋል መቴ። ልጁ በጣም ተናዶ አ ብሎ ሲዞር ለምን ዘጋኸው ይሉታል ሌሎቹ። በጣም እየረበሻችሁኝ ነው፣ እኔ ምንም መስማት አልፈልግም ይላቸዋል መቴ። ሌሎቹም እየተዝናናን እኮ ነው፣ ምን ማለት ነው ወንድሜ እባክህ ክፈተው ሲሉት መቴ ሲናደድባቸው እኛ እኮ ጓደኛችን ብለን የመጣ ነው፣ አንተ ጋር እንዴት እንደዚህ ታደርጋለህ? እንሂድ ብሎ አንደኛው ከጓደኞቹ ጋር ተጠራርገው ይወጣሉ። መቴም ሁሉም ሲሄዱ የራሳችሁ ጉዳይ ብሎ ይቀመጣል። እዛም መቴ የገባውን ካሴት ያወጣና የሆነ ሰዓት ላይ አይሊን ካሴቱን ስትገዛው የነበረውን act ጠረጴዛ ላይ በርከክ ብሎ ማስታወስ ይጀምራል። ከዛም ዘፋኙን እንዴት እንደምትወደው ዘፋኙን ወስዶ ቲያትር ቤት የጋበዛት ቀን የነገረችውን ነገር ያስታውሳል። ከዛም መቴ ይህንን ሲያስታውስ ፈገግ ይልና ስራ ቦታውን ለቆ ወደ ውጭ ይወጣል። በር ላይ ቆሞም እየተመለከተ ሳለ አይተን እድሜ የምትገመት እንዲሁም የአይተንን ዩኒፎርም የሚመስል የለበሰች ልጅ ይመለከታል። መቴ ከዛም በሀሳብ እየሄደ ልጅቷን ሩቅ መንገድ እስክትሄድ ድረስ ይሸኛታል ባይኑ። ከዛም መቴ ትንሽ ካሰበ በኋላ በውጭ ላይ የነበሩትን ታፔላዎች ያስገባና በሩን ቆልፎ ይወጣል። አይተንና እህቷ አልጋ ላይ ቁጭ ብለው ስለሆኑት ነገሮች ሁሉ እያወሩ ነው። አይተን እህት ከሱ ጋር እኮ ከዋልሽ በጣም ደስተኛ ሆነሽ ነው የምትመጪ ብላ ትላታለች። አይተንም እየተሽኮረመመች አዎ በትክክል በጣም እኮ ነው የሚያዝናናኝ ብላ ትላታለች። እህቷም የሆነ ኮሜዲያን ነገር እኮ ነው የሚመስለው፣ በተለይ ደግሞ ዝምታው ግን ሲያስፈራ ትላታለች። አይተንም ቀርበሽ ስላላየሽው ነው በጣም ትወጂው ነበረ፣ በጣም ደግሞ እኮ የውሃ ነው ብላ ትላታለች። ከዛም እህቷ አብረን የሄድን ጊዜ ግን አይኑን አይተሸዋል፣ በስማም ከኋላ ከኋላሽ አይኑ ክርትት ክርትት እያለ ነበር እኮ ብላ ትላታለች። አይተንም ደስ እያላት በጣም መሳቋን ትጀምራለች። ከዛም እህቷ ዛሬ እኔ ሸፍንልሻለሁ እንዲህ ሄደሽ አይተሹ ትመጫለሽ ደረስ ብለሽ ብቻ ብላ ስትላት አይተን በጣም ደስ ብሏት መጮህ ትጀምራለች። ኧረ ቀስ በይ እንዳይሰሙሽ ብላ ትላታለች እህቷም። አይተንም እራሷን ለማረጋጋት ትሞክራለች። እንደተባለውም የቤት ሰራተኛቸው በሩን በድንገት ብርግድ አርጋ ትገባና ቁርስ ደርሷል ተነሱ ብላ ቅዥቅዥ ብላ ትጠራቸዋለች። አይተንና እህቷም ተሎ ብለው ጊዜ ሳይፈጁ ወደ ቁርስ ይሄዳሉ። አይተን እህት ቁርሱ ጋር እንደደረሰች ቁርሱን አንስታ መብላት ትጀምራለች። ከዛም አይተንም ምግቡን አንስታ ትጎርስና ሁለቱም አጣጥመው እህቷ በጣም የሚጣፍጥ ቁርስ ነው የሰራሽው ብላ ትላታለች። አይተንም በጣም ስታጠጥም ከቆየች በኋላ ኦ በጣም ይጣፍጣል ብላ ትላታለች። ሴትዮዋም ሁለቱም ሲደሰቱ እሷም በጣም ደስ ይላታል። ሴትዮዋም ሂጅና ሻዩን አምጪው ወንድምሽ ሳይመጣ ብላ አይተንን ትልካታለች። አይተንም ፈጠን ብላ ሄዳ ሻዩን ይዘው ትመጣለች። ወዲያው በር ይንኳኳል። በር ሲንኳኳም እየሮጠች ልከፍት ትሄዳለች ሴትዮዋ። አይተንም ሻዩን ይዛ መታ ስኳር አለው ብላ ትጠይቃታለች እህቷን። እህቷም አዎ አለው፣ ቆይ ቆይ ግን ብላ ሻይ ብርጭቆውን ታስጠጋላታለች። አይተንም ሻዩን መቅዳት ትጀምራለች። ወንድሟም ይገባና ደህና ናችሁ ብሏቸው ይቀመጣል። ልጅቷ ትጠጋና ወደ ሚታት ሚታት ትለዋለች። ሚታትም አቤት ሲላት የት ነበርክ እስካሁን ችግር ተፈጥሯል እንዴ ብላ ትጠይቀዋለች። አይተንም ነገሩን ለመስማት ጠጋ ትላለች። ወደው ግን ሚታት ሳይመልስላት ሴትየዋ የሻይ ብርጭቆ አመጣሁላችሁ መጠጫ የላችሁም እኮ ብዬ ነው ብላ ይዛላቸው ትመጣለች። ሚታትም ዝም በይ በቃ ይላታል። ልጅቷም ካጠገቡ ብድግ ትልና ትቆማለች። ሚታትም ልጅቷን ማየት ይጀምራል። ሴትየዋም ለሚታት ሻዩን ቀርታ ትሰጠዋለች። ሁሉም ሻያቸውን መጠጣት ይጀምራሉ። መሱዴ ፍቅረኛ መሱዴን ለትዳር ለመጠየቅ ወደ ቤተሰቦቿ ቤት ለመምጣት ቀጠሮ ይዟል። ቤተሰቦቿም መሱዴም ዝንጥ ብለው እየጠበቁት ነው። በተለይ መሱዴ የመምጫውን ሰዓት እየተጠባበቀች ቤቷ አልበቃት ብሏል። ከአንድ ቦታ ወደ አንድ ቦታ እየተዘዋወረች ትጠብቀዋለች። ፍቅረኛዋም መኪናውን እበራቸው ፊት ለፊት ያቆምና ያዘጋጀውን ስጦታ ከኋላ ኪስ ያወጣና በእግሩ መኪናውን ገፍቶ ከዘጋ በኋላ አበባውን እና ቸኮሌቱን ተሸክሞ ሄዶ በሩን ያንኳኳል። የመሱዴ እናትና አባት ግን በሩ መንኳኳቱን ሲሰሙ በጣም ይደነግጣሉ። ከዛም ራሳቸውን ያረጋጉና በሩን ይከፍታሉ። ልጁም ሰላም ይላቸዋል በሩን ሲከፍቱለት። እነሱም እንኳን ደህና መጣህ ይሉታል። እሱም እንኳን ደህና ቆያችሁኝ ይላቸውና መግባት እችላለሁ ብሎ ሲጠይቃቸው በሩን ይለቁለታል። ከዛም ወደ ውስጥ ይገባል። መሱዴ ፍቅረኛዋን ስትመለከት መፍለቅለቋን ትጀምራለች። እሱም ከመሱዴ ጎን ይቆምና አበባውን ለእናቷ ቸኮሌቱን ደግሞ ለአባቷ ይሰጣቸዋል። እሱም ቁጭ ይላል። አባትና እናቷም አበባውንና ቸኮሌቱን ተሸክመው ፊት ለፊት ይቀመጣሉ። መሱዴም ቅብጥብጥ ቅብጥብጥ እያለች አጠገቡ ላይ ትቀመጣለች። የመሱዴ ፍቅረኛና እናት አባቷ ፊት ለፊት እየተፋጠጡ ፈገግ ይባባላሉ እርስ በርስ። ከዛም መሱዴ ይህንን ስትመለከት እንኳን ደህና መጣህ ትለዋለች ፍቅረኛዋን። እሱም እንኳን ደህና ቆየሽኝ ይላታል ቅብጥብጥ እያለ። ከዛም ትቀጥልና እናቱ እንኳን ደህና መጣህ ትለዋለች በድጋሚ። አባሏም እንኳን ደህና መጣህ ይለዋል። ልጁም ሁሉንም እንኳን ደህና ቆያችሁኝ ይላቸዋል። እሱም ከፊት ለፊታቸው ተቀምጦ ፍጥጫቸው አንገቱን እያስደፋው በአይኑ ሞልቶ ለማየት ስቅቅ እያለ ያጎነብሳል። ከዛም ሲፋጠጡ ከቆዩ በኋላ እናቷ ለኢብራሂም ቡና አምጭለት፣ ተሎ በይ ፍጠኝ አፊና አምጭለት ብላ ታዛታለች። ከዛም መሱዴ እሺ ትልና ኢብራሂም ሻይ ነው ቡና የምትፈልገው ብላ ትጠይቀዋለች። እሱም ቡና ይሁንልኝ ይላታል መሱዴን። መሱዴም ብድግ ብላ ትሄዳለች። ከዛም እናቷ ይህንን ተቀበይኝ ትላታለች የያዘችውን አበባ። ልጅቷን መለስ ብላ አበባውን ይዘው ትገባለች። አባቷ ግን ቸኮሌቱን እስካሁን እንደተሸከመው ነው። ሚስቱን ይመለከትና እንድትቀበለው ይጠይቃታል። ኢብራሂምም እነሱን እየተመለከተ መሽኮርመሙን ይጀምራል። ካሎሪን በጣም ንዴት ውስጥ ሆና ፎቶ እያገላበጠች ትመለከታለች፣ ግን በሀሳብ ሄዳለች። ፍቅረኛዋ ከውጭ ፈገግ እያለ ይገባል። እሷ ግን ጭራሽ በጣም ተናዳበታለች። ፍቅረኛዋ ግን ፈገግ እያለ ይሄድና እጇን ሊስማት ሲል ካሎሪን እጇን ትነጥቀዋለች። ከዛም ምን ሆንሽብኝ ብሎ ይላታል። አንተ ያረክብኝን መቼም አልረሳውም መቼም ብላ ትመልስለታለች።
ፍቅረኛዋም ምን አረኩሽ? ይህ የኔ ጉዳይ አይደለም፣ የሆነው ሆኗል ብሎ ጃኬቱን ያወልቀዋል። ከዛም ካሎሪን በጣም እየተናደደች ያ ቤት የኔ ነው፣ ያሊ ቤት ነው፣ ያ ቤት የኔ ነበር የሚገባኝ ብላ ትለዋለች። ከዛም በጀሚሌ ተሸነፍኩኝ፣ አየህ ሽንፈት ውስጥ አስገባኸኝ ትለዋለች። እሱም በጀሚሌ መሸነፍሽ ነው እንደሚቆጭሽ፣ አራት ጨነቂ ብሎ ሄዶ ከጀርባዋ ይስማታል። እሷ ግን በጣም ትጸየፈዋለች። ከዛም ተነስታ እኔን መንካት አትችልም መንካት አትችልም ብለው ትሄዳለች። ከዛም መሱዴ ቡና አፍልታ ለእናቷ ለአባቷ እንዲሁም ለኢብራሂም ትሰጣቸዋለች። ኢብራሂም ግን ሲጠጣ ያወጣል። ይህንን ሲሰሙም ሁሉም እየተረበሹ መፋጠጥ ይጀምራሉ። ኢብራሂም ግን አሁንም ድምፁን አያቆመውም። ሲጠጣ የሚንፈጨፈጭ ድምፅ ይሰማል። በድንገት መሱዴ ግን serious ትሆንና የመጣህበትን ጉዳይ ቀጥል ብላ ትነግረዋለች። ኢብራሂም በጣም ይደነግጥና ሳል ይጀምረዋል። የመሱዴ እናትም ገብቶናል እያለች አንገቷን እያንቀሳቀሰች ቸኮሌቷን እየበላች ኢብራሂም ላይ ታፈጥበታለች። የመሱዴ እናት ቀጥል እያለች ኢብራሂም ላይ ስታፈጥበት፣ ኢብራሂም ግን ሳሉ ሊለቀው አልቻለም። አባቷም አይዞክ እንደማለት እያለ ኢብራሂምን ይመለከተዋል። ኢብራሂም ግን ከፍራቸው የተነሳ ፊቱ ላበላብ ሆኗል። መሱዴ እናት ዝም ብላ ትመለከተዋለች። በድንገት ግን ዛሬ የመጣሁት ብሎ ይጀምራል። መሱዴም አንገቷን እያነቃነቀች አው ቀጥል ትለዋለች። በጣም የምወዳትን የማፈቅራትን ልጅ ቤተሰቦቿን ለትዳር ለመጠየቅ ነው። እናም መሱዴን በጣም አፈቅራታለሁ፣ ለዚህም ልጃችሁን እንድትሰጡኝ ብዬ ነው ብሎ ይላታል።